የሚኒሊክ ቆይታ ምን ሆነ? ከባንዱ ጋር መስራት ጀመርክ? ልክ እንደነሱ ሰርግም ምንም ምንም አብረ መስራት ቀጠልክ ወይስ?
በቃ ሚኒሊክ ስገባ ሁሉ ነገር እውነቴን ነው የምልህ፣ በጣም ስለ ሚኒሊክ ሳነሳ አሁን ብዙዎቹ ሁሉም የራሱ background ታሪክ አለው እና ሁሉም ብጠይቀው እንደዚህ ክበብ ሰርቼ እንደዚህ እንደዚህ ምናምን ይላል እና ብዙ ነገር ሰርቻለሁ። ማለት ከዛ በፊት ከሚኒሊክ በፊት ራሴን ለማውጣት ሰርከስም በቀበሌም ደረጃ በትምህርት ቤትም በ elementary ም ደረጃ ሰርተናል። በ mini media ላይ ግን የሚኒሊክ የተለየ ነው። ሚኒሊክ እንደገባው በቃ ስታይ በቃ ሙዚቃ ውስጥ በቃ የሆነ መንፈስ አለው። በሙዚቃ ክፍል ውስጥ ስትገባ ሁሉ መሳሪያ የተሟላ ነው። ብዙ ሙያተኞች አሉ። በዛ ላይ የወጡትም ትላልቆቹ መጥተው በቃ የትም ሰሩ። አክሱማይትም የሚሰሩ ልጆች ነበሩ። ከነ መዝሙር ዮሐንስ ጋር ራይደርስ ምናምን ትላልቅ ቦታ የሚሰሩ ሙዚቀኞች አሉ። መጥተው ግን የሚያመሹት ራሱ እዛው ሚኒሊክ 4 ኪሎ አካባቢ ነው እና በጣም ነበር የምንሰራው። ጠዋት ሌሊት እየገባን ማታ ከምሽቱ 3 ሰዓት 4 ሰዓት ሁሉ እንወጣለን። በቃ ተማሪ ሄዶ ጨልሞ እኛ በቃ እስከ ሌሊቱ 5 ሰዓት 6 ሰዓት ሁሉ የማታ ተማሪ ሁሉ ሄዶ training እናደርግ ነበረ። ያንን ስናደርግ ምን ተፈጠረ መሰለ? Already ይሄ አሁን ዳይሬክተሩ ያልኩ አቶ ዮሐንስ ለምንድን ነው አስተማሪውም አዲስ ነው፣ ለምንድን ነው በነበሩት ልጆች እንትን የምንለው አዲስ የትምህርት ቤቶችን አዲስ ልጆች ለምንድን ነው ማናፈራው ብለው ማስታወቂያ እየወጣ እዛ ትምህርት ቤት ውስጥ ሁሉም እየተመዘገበ የማይፈተን ሰው የለም ነበር ነው የምልህ። በዛ ፈተና ውስጥ እኛም ራሱ በቃ ለማበረታታት እንደገና ሁሉ በቃ ሌሎቹን ለማበረታታት ማለት ነው።
ትፈተናላችሁ።
ከዛ ከኔ ጋር ሄኖክ አበበ፣ አንበስ የሚባል ልጅ፣ ቅድስት፣ አዎ፣ በቃ አንድ ላይ እኔና ሄኖክማ አንድ ቀን ራሱ እንደገና ገብተን በቃ እንደገና ፈታኞቹ አስተማሪዎቹ ምናምን እንዳሉ አሉ።
ሄኖክ ዘፋኙ?
ግን እንደገና ደግሞ ሌላ ጎበዝ ጎበዝ ልጆች ሲመጡ እንደ አዲስ እንደገና ትፈተናል እና ገብተን ራሱ እንደ አዲስ እኔና ሄኖክ በቃ አለፍን። ሁላችንም ብዙ ልጆች ነበሩ ብቻ አብረውኝ የነበሩት ብቻ እየተጣራ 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 እኛ ብቻ ቀረን። ወርቅነህ የሚባል ልጅ፣ ዳንኤል ክሩቤል ጃኖ ባንድ ያለው keyboardist፣ ከመሳሪያ ተጫዋቾችም እንደዛ አመል የምትባል አሁን መስፍን ራስ ባንድ የሚሰራ bassist፣ ዳንኤል ቢኒያም መሀት ልጆች ወጣን። በቃ አዲስ የሚኒሊክ ልጆች በጣም በጠቅላላ።
የሚኒሊክ ልጆች ናቸው እነዚህ የጠራህ? የሚገርም ነው።
ከዛ አዲስ በኢትዮጵያ 91 ጀምሮ ማለት ነው ሙሉ ክረምቱ በቃ ሰው እንደዛ ያጠናል። እኔ እውነቴን ነው የምልህ ያኔ ያጠናነው ነገር ነው እኔ ዛሬ
መሰረትህን በቃ የገነባህበት ነው ሚኒሊክ ማለት ነው።
በቃ
ለዛሬው ማንነትህ መሰረትህ ሚኒሊክ ነው ማለት ይቻላል።
አዎ፣ በተለይ ከ1991 እስከ 94 በቃ ትምህርታችንን የመጨረሻ እኛን ማትሪክ የወሰድነው። በዛ ሰዓት ማትሪክ እዛ ነው በቃ የጨረሰው።
ማትሪክ ግን ወስደሃል? ግን ወስደሃል?
አዎ።
ስንት መጣ?
አደና ነው፣ ምንም አይልም።
ምንም
መጨረሱ ራሱ በዛ ሰዓት የሙዚቃው
ምን መሰለህ ፋሲል 2.2 ነው።
እኔ የሚገርም ነገር እሱንም ለማየት ራሱ
ረዥም ነህ ለማየትማ ይመቻል።
እሱ ውጤቴን እንኳን ለማየት ምንም interest ኡ የለኝም።
Okay፣ ልብህ ሸፍቷል።
በቃ ፈተና እንኳን እኮ ስንፈተን ከትምህርት ቤቱ እንትን እየተባለልን ነው። እኔ 90 91 92 እዛ ሰራና 93 ላይ የሆነ ትውልድን አድን የሚባል ሌላ ደግሞ የድርጅት group መጣ ማለት ነው። ሲመጣ እዛ ተፈተኑ።
በቃ busy ነህ ማለት ነው።
በቃ busy ሆነና እዛ ተፈተንኩ ገባን ማለት ነው። ይሄ በአንዱ እዚህ ሚኒሊክ የሚሰራው ለማደግ የነበረን ጉጉት እዛም ሄደን በአንዱ የኤችአይቪ ምናምን ትውልድና ኢትዮጵያ የሚባል እዛ ገባን። እዛ ገብተን እዛ ደግሞ የሚገርም እድል እንዴት እንደሚመጣ ነው። እዛ ደግሞ የእነሱ መሳሪያ እየተከራዩ የሚሰሩ ቴዎድሮስ ተስፋዬና ስዩም ጌትነት ወንደሰን የሚባሉ ድርጅት ያላቸው ባዛር ይይዛሉ። የባዛር ሙዚቃ ለ13 ቀን ጎንደር፣ ጎጃም ምናምን እየዞሩ ይይዛሉ። ስራውን ያንን ሙዚቃ መሳሪያ ማጥኛ ምናምን የሚያደርጉት እዛ ያለውን ባንድ ነው። የሙዚቃ መሳሪያውን ይወስዳሉ።
ከዛ በኋላ እዛ ሲመጡ ዘፋኞቹ አንዱ ሲቀር አንዱ ጥናት ላይ እንትን ሲል ታዋቂ ዘፋኝ ጋሽ ይርጋ ዱባለ መጡ። በቃ surprise፣ ፋሲል ደሞዜ መጣ። አሁን አስታውስ ይሆናል ደነገጥኩ። በቃ አይተናቸው በቃ።
Okay፣ እንደሱ ካል የመጀመሪያ ታዋቂ ዘፋኝ ባይንህ እና በአካል ያየኸው ማለት ነው እንደዚህ በቅርብ ለመጀመሪያ ጊዜ በቃ?
ለመጀመሪያ ጊዜ ከነሱ በፊት ያው ምኒልክ ትምህርት ቤት እየሰራን እዛ ባንድ ውስጥ አንዳንድ ነገሮችን ሰራ ነበረ። ለመማክርት ምናምን ስንሰራ ጋሽ ታምራት ሞላ፣ ነፍሳቸውን ይማርና ቢተው፣ ጋሽ ቢተው ወርቁ።
ቢተው ወርቁ አገር ፍቅር እንዴ!
እሳቸው በጣም ከኛ ባንድ ጋር Supporter ነበሩና ባንዱን አይዟችሁ
ኧረ አንተ በለው እንዴ! በጣም ኃይለኛ ድምጽ የነበረው ዘፋኝ ነበር።
እነሱ ይመጣሉ። I think ኮሻ ሲታም እንደዚህ ብቻ ጋሽ ማሙድም አንዴ ይመጣል ተብሎ እንደዚህ።
ግን የመጀመሪያ አለ አይደለም አንተ ዘፈን ጀምረህ ይሄ ነው እንዴ ያልክበት?
በቃ አብረን እኔ ጋሽ ታምራትን ጋሽ ታምራት መጥተው ከኛ ጋር ስንዋደድ ዘፈኑን የሚያስጠናሁት እኔ ነበርኩኝ።
አዎ፣ ከታምራት ነው ማለት ነው። ኦ፣ እስቲ እንዴት?
ስንዋደድ ከልባችን መሞት ኖሯልን ለካስ ማላችን ማየት በሚችለው በዓይኖቼ ቀዳዳ ድንገት ስትለይኝ እምባዬ ተቀዳ፣ አንጎሌ አስበው ልቤም ተሰውሮ መስማት ተስኖታል ጆሮዬ ደንቁሮ። ይህንን ዘፈን እኛ እየዘፈንን ነበር የምናስጠናው።
Okay፣ አሁን ይሄ የአንተ ዘመን ዘፈን አይደለም።
አይደለም።
ብዙም ሬዲዮ ላይ የሚሰማ አይደለም አይደለም።
ያኔ የሚገርም ነገር popular ሆኖ ነበር።
ነው?
እንደ አዲስ ሰርተው bass ላይ bass ላይ እና ኤግዚቢሽን ማዕከል ራሱ ሲሰሩት ከሆነ ባንድ ጋር በቃ አይኔ ላይ ነበረ።
አዲስ አዎ ሰርቶታል፣ እንደገና ሰርቶታል። ልክ ነህ። ልክ ነህ።
እኛ ኮንሰርቶችንም ማየት ጀምረን ነበር። እምልህ group ኡ የሚገርም group ነበር።
አይ group አሁን ስትነገር hustler ነው በጣም በቃ።
በጣም አልኩ። አሁን ኩሩቤል አስበው የት እንደደረሰ፣ በጣም ትልቅ ቦታ እና አሸብር እንኳን ወጥተዋል። ያኔ አክሱማይት ምናምን ይሰራሉ። አሸብር keyboard አሁን ግን እኛ ጋር ነው የሚውሉት። ጌታውን የሚባል drummer አለ። እኛ ጋር ነው የሚውሉት ሁሉም እና support ም ያደርጉናል። በዛ ላይ በቃ የነበሩት እነ ዳንኤል ወርቅነህ፣ ቢኒያም ምናምን የሚባሉት ሁለት saxophonist፣ ሶስት፣ በቃ ፉክክር ራሱ እዛ ውስጥ አለ። አንድ saxophonist ብቻ አይደለም ያለው፣ ሶስት አራት saxophonist ነው ያለው። እና አንዱ በትንሽ ጸባዩ የሆነ ነገር ቢያበላሽ ወይ የሆነ ቢያላግጥ ያኛው ይተካል።
ሌላ ሰው ይመጣል።
እኔ ዘፋኝ ባላግጥ ሌላው ይተካል። እና እንደዚህ ስለነበር ነው። ከዛ በጣም ጠንክረን ስለሰራ ያኛው group ገባን ነው የምልህ።
Okay።
ይሄንንም
ከዛ group ጋር ሄድክ ክፍለ ሀገር?
ከዛ ያ group ምን ይመጣል መሰለ፣ ዘፋኞቹ እንዲህ ሲንጠባጠቡ ከታዋቂ ሌሎች እንደዚህ common 12 ቀን ነው ባዛሩ መሰለኝ ጎንደር common ዘፋኞች።
እኮ ተመረጥክ አንተ?
ተመረጥኩ ማለት እኔ መመረጤንም አላውቅም። ልጆቹ አሁን ስዩም የሚባለው ልጅ ልጆቹ እየቀሩበት ያናድዱታል። ከዛ አዱኛ የሚባል bassist ሰው ለምን እኛ ጋር እኮ ጥሩ ልጅ አለ ለምን አልሰማውም ይላል። ከዛ በሩ ተዘግቶ ከውጭ ይሰማሉ እነሱ፣ እኛ training እያደረግን ነው። ይህን ዝፈን ይለኛል እየመጣ፣ ይህንን ስራ ስላለ ይህን ዝፈን፣ ይህን ዝፈን ይለኛል። ሁሉንም ዘፈን ዘፈኑ። ከዛ በኋላ በቃ ከ2 ቀን በኋላ ጎንደር ልንሄድ ነው። ሌላ ዘፋኞች ስለቀሩ ቀብድ በልተው ምን ስራ አንተ ነው የምትሄደው፣ የሚከፈለ ክፍያ ብለው ለአስራ ምናምን ቀን 400 ብር። እኔ 11ኛ ክፍል ነኝ ያኔ።
እኮ 400 በጣም ብዙ እኮ ነው።
ለአስራ ምናምን ቀን ነው። ሌሎች እኮ በቀን per diem 150 ብር ነው፣ 100 ብር፣ 150 ብር ነው።
ለአንድ ተማሪ 400 ብር ግን አነሰ።
ከዛ እንደ እኔ በጣም እኔ እንድሉን ነው የምፈልገው። ከዛ በኋላ በቀን ደግሞ 30 ብር ያልጋ ምናምን አበላል።
አበል።
ጎንደር 2 ቀን 3 ቀን
ቆይ እንጂ ይሄን ግን የመጀመሪያ ነው።
በቃ ሄድኩ የመጀመሪያ።
አሁን እንደ ዘፋኝ ገና የምትቀርብበት ነው። ምን ለበስክ?
አረ ሰደሪ የትምህርት ቤቱ ባንድ ዩኒፎርም ነበረ።
ዩኒፎርም አለው። Okay።
ለኛ
እና አሁን ለመጀመሪያ ግን እንደ ዘፋኝ ሆነ ነው የምትሄደው። በቃ almost professional እየሆንክ ነው።
ስሄድ እኮ እነማን እነማን እንዳሉ ታውቃለህ? 2 ቀን ፍቅር አዲስ፣ የፍቅር አዲስ ደግሞ ያኔ ሳበለው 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 በጣም አሪፍ ላባ ብለው 2 ቀን አረጋኝ፣ 2 ቀን ይርጋዱ፣ ጋሽ ይርጋ ዱባለ፣ 2 ቀን ፋሲል ደግሞ 12ቱ ቀን የተለያየ።
እንዴ! አንተ ምን ልዘፍን ነው እነዚህ ሰዎች ይዘህ?
እኛ ደግሞ እነሱ እስከሚገቡ ድረስ ነው።
ምን ትዘፍናለህ ግን?
ያው
ምን ይዘህ ቀረብክ? እንግዲህ የመጀመሪያ ነው ይሄ አይደለ?
እንዳልኩ እዛ አሁን ይሄ ስንዋደድን ምሰራ ነበረ። አንድ ዘፈን ማርዬ ማሮለላ ማርዬ ማሮለላ ታሳምሪያለሽ ይሄን ገላ ማርዬ ማሮለላ እነዚህን ይቺ አጋጣሚን እንደገና ነይ ነይን አይኑማን ምናምን በቃ እንደዚህ
ታምር ያለ ገላ ማርዬ ይሄ ታዲያ በቃ አጥንተሃል ብዙ ዘፈኖች ማለት ነው።
ብዙ ዘፈን ያው እዛ ላይ እንሰራ ስለነበረ አሁን የማላስታውሳቸው ብዙ ዘፈኖች በአንዱ ላይ እንሰራ ነበር።
Okay፣ አሁን ልምድ አግኝተሃል።
ሀገሬን አረሳም እንሰራ
በየትምህርት ቤቱ በየምኑ እየዘፈንክ ልምድ አግኝተሃል። ግን እንደዚህ ህዝብ ተሰብስቦ ለሙዚቃ ብቻ ዘፋኝ ሆነህ ስትወጣ ይሄ መጀመሪያ ነው አይደል?
የመጀመሪያ ነው። ግን ብዙ ብዙ ሰው ባለበት mini media ላይ ምናምን አሁን ሚኒሊክ ትምህርት ቤት በየሰርጉ ላይ ስለሰራው
አዎ ሰርተሃል፣ ልምዱ አለ። አሁን
ብዙ እንትን ከበፊትም ጀምሮ የሚገርም ነገር ሰው እንደዚህ መድረክ ላይ ወጥቼ ቢያምርም ባያምርም ወይ ወይ ምናምን ብዬ አስጨፍራለሁ፣ እጨፍራለሁ። መጀመሪያ ራሴ ነኝ የምደሰተው። በቃ የሰው ፊት እያነበብኩ እንደዚህ ከኔ ጋራ ምናምን እላለሁ። ያ ስሜት ትምህርት ቤት ምናምን የነበረው የፈጠረልኝ መድረኩ ላይ ስመጣ of course ትልቅ መድረክ የመጀመሪያ ነው። ጎንደር መድረክ ላይ ፋሲል ግንብ አጠገብ ነው የሰራ ነው። በትንሹ አስራ ምናምን ሺህ ሰው በቀን አለ። በትንሹ ነው ማለት every day ከቀኑ 11 ሰዓት እንጀምራለን እስከ ማታ 3 ሰዓት ድረስ ይዘፈናል።
ይዘፈናል። በቃ እንደውም ምን ተገኝቶ ይሆን?
ባዛሩ መጨረሻ ባዛሩ ላይ ባዛር አለ ይዘጋጃል። ይሄ ለገና ሊደርስ ሲል ፋሲካ ሊደርስ ሲል ይዘጋጃል። እና ያኔ በቃ የግዴታም ደግሞ ለመድረክ የሚሆኑ ስራዎችን መጨመር አለብን። እየጨማመርኩ ምናምን ከሰዎች ጋር በቃ እና ጎበዝ ዘፋኞችን ስታይ ትላልቆችን ስታይ በቃ እኔም ነገ እንዲህ በሆንኩ ምናምን እያልክ አብረህ ትሰራለህ። አብረውኝና አብሬ ዘጌትም ምናምን ነበሩ ጓደኞቼ። በቃ ለማደግ የነበረን ብዙ ብዙ እንትን
እንዴት ሆነ ውጤቱ? አሁን እንደዛ 15,000 ሰው ፊት ቆመ ዘፈንክ አይደለ?
ቆሜ ዘፈንኩኝ። ከዛ በኋላ በጣም ጎንደር ደርሼ ስመጣ ትልቅ መድረክ በቃ በጣም ደስ አለኝ። በቃ በዛ ላይ አቀባበላቸው ደግሞ ደስ ይል ነበረ። በቃ ፎቶ ሰው ከእኔ ጋር ይነሳ ነበር ምናምንና እኔም ከዘፋኞቹ ጋር
ምንም ሳይኖር ፎቶ ሁሉ ተነስታል።
እንዴ ፈርም ነበር የዛ ጊዜ እንፈርም ነበረ።
ምን ብለህ ትፈር?
በቃ ምናምን በቃ ያው ፍቅሩን አሳየኝና እኔ ማመን አቃተኝ።
ሰው ፍቅሩን አሳየህ ነው ወይ?
ከዛ በኋላ ያቺ ነገር የተጀመረችው ነገር በቃ መቀጠል ጀመርኩ። ሐዋሳም በ1994 ሲጀምር ተነስቼ መሄድ ጀመር እና በዛ መሀል ነው ቅድም ያነሳሁልህ ፈተና እንኳን ያመልጠኝ ነበር። እና ፈተና ሲያመልጠኝ ሌላ ከሌላ ካመለጣቸው ሰዎች ጋር እንድፈተን ይደረግ ነበር። ዳይሬክተሮቹ
አዎ አንደኛ ወደዋ፣ ሁለተኛ የትምህርት ቤታቸው አሁን
support ያደረጉኝ ነበር በጣም። እና ለምን እንደሆነ አላውቅም፣ የሰው መውደድ የሰው ፍቅር ነበረኝ፣ እግዚአብሔር ይመስገን። እውነት ያን ሲያደርጉልኝ እኔም ለማደግ የነበረኝ ፍላጎት ይገርማል። በቃ እንደ አዋቂ በቃ ሁል ጊዜ መድረክ ላይ ስወጣ የተተኮሰ ሸሚዝ የሆነች ነገር አድርጌ ምናምን በቃ ጽድት ብዬ ነው የምወጣው። ክብር እሰጣለሁ ለመድረኩ፣ ሰው ደግሞ ይመልስልኛል እንጂ የተለየ ነገርም ከ group ኖሮኝ አይደለም። ግን እድሎች ተከፈቱ። በዛ የተጀመረ እድል ነው። ከዛ ለብቻችን ክለብ ይዘን እኔ አበባ አብርሽም ተገናኘን። አበባ ደሳለኝ ድንብዝ የሚባል ቤት ሲሚሲ አካባቢ ለብቻችን ያዝን። በቃ ያዝን። በቃ ትምህርትም እየጨረስን ነው። አዳዲስ ልጆችም ደግሞ እየመጡ ነው። በቃ አሁን ምንድነው ህጋቸው የትምህርት ቤቱ ህግ አዳዲስ ልጅም ከ three መውጣት አለባቸው።
መተካት አለበት።
ስለዚህ እነ ምስክር አወልም የመጡት ከዛ ከኛ በኋላ ነው። አሁን ጃኖ ባንድ drummer ኡም ጎበዝ ልጅ አለ። እሱም ከኛ በኋላ ብዙ ልጆች ከሚኒሊክ ብዙ ልጆች ምስክር አወል አሁን በጣም ጎበዝ ልጅ ሚኒሊክ ነው።
ይገርማል። ከሚኒሊክ ነው ማን አወል ነው ያልከኝ? እሱም ሚኒሊክ ነው። እውነትህን ነው።
ያ እንደውም በጣም እንደውም support ለማድረግ ከዛ በኋላ መጠራት ጀመረ።
ጥሩ ድምፅ አለው እሱ በጣም። በየቦታው እየሄድክ ሰራህ እና የመጀመሪያ ስራህን ለማቅረብ የነበረህን ሽግግር እስቲ ያሳየኝ።
አሁን ምን ተፈጠረ መሰለ፣ ልክ 93 እንደዛ ሆነ ጎንደር ሄድኩ። 94 ወደ አዋሳ ሄድኩኝ። አዋሳም እንደዚህ ታዋቂ ዘፋኞች ጋር አብሬ ሰራው፣ ተመለስኩኝ። አሁን የኮንታክት ማስታወቂያ የሚባሉት እነ ስዩም በቃ ቴዲ ኮንታክት ማስታወቂያ ብለው እንትን ብለው በዛ ስር አድማስ ባንድ ብለው ያሰሩ ነበር ሙዚቃ እና ሰርግም የተለያዩ ኮንሰርቶችን እንሰራ ነበረ እና በጣም በቃ ሰፋ ነገሩ ማለት ነው።
ምን ማለት ነው? የ contact ማስታወቂያ።
እዛም የሆነ ነገር ሲመጣ ትጠራለህ፣ ትሄዳለህ፣ ትንሽ ታገኛለህ። እዚህም ትንሽ ታገኛለህ። ከዛ በኋላ ትንሽ ሰብሰብ ምናምን አደረግን። አሁን ልጆችም እየተዋወቅኩኝ መጣሁ። ብዙ ልጆች እንዳልኩ አበባ ደሳለኝም በዚሁ በስራ አጋጣሚ ነው። አብሬ ዘጌትም እንደዚሁ ጎንደር አብረን ሄደን ትውልድን አድን ያገኘሁት በስራ አጋጣሚ ነው። ከዛ እነሱ ደግሞ ካሴት ጀመሩ፣ በቃ ከስር ማለት እነ ጥበቡ የወጡበት ሰዓት በቃ ዳግማዊ አሊ ምናምን እንትን አለ እና ዳግማዊ አሊ ጋር ካሴት ሲጀምሩ እንግዲህ አብረው አንድ ነገር አንድ ሰው ከጀመረ ትጀምራል። ለምን እኔስ አልጀምርም ብዬ ጀመርኩ ማለት ነው። ከዛ በዛ ሁኔታ ነው ካሴቱ የተጀመረው። አንድ ዜማ ስንል፣ ሁለት ዜማ ስንል፣ ምን ስንል መጀመሪያም ከዳግም ጋር ዳግምም እነ ጥበቡም አወጡ፣ እነ ታምራትም እነ ሃይማኖት ግርማም ሲያወጡ ትንሽ busy ሆነ። ሌላ መሐመድ ኑር ሁሴን የሚባል አቀናባሪ ነበረ። እሱም የመጀመሪያው አካባቢ ነው። ገባውና እኔ በክረምት መጀመሪያ በሌላ ተቀናብራ ነበር። አንድ ሙሉ ቀን የሚባል ልጅ የ church ሰው ነው። ከዛ ወስጄ እንደ አዲስ እዚሁ ጋር አቀናብሬ ከዛ ጎንደር መድረክ ላይ ስራ ነበረኝ ባዛር ልክ እንዲሁ 96።
ሌላ ባዛር?
አዎ፣ በቃ በየአመቱ መጣራት ጀመርኩ። በየአመቱ ይምጣል። እንደውም የሚገርም ነገር ከዛ በፊት በጣም ሞራል የሰጠኝ 95 ዓመተ ምህረት ነው። 95 ዓመተ ምህረት ከዚህ ነዋይ የበላይነሽና የሚለውን አልበም ይለቃል። ሲለቅ ለባዛሩ 3 ቀን ነው የቀረው እና እኔ እሄዳለሁ በአስቸኳይ፣ በጣም እዚህ በቃ ሁሉ ቦታ ድሃ የበላይነሽና ነው የነዋይ ካሴት ብቻ ስለሆነ በአስቸኳይ መስፍን እንዲያጠናው ብሎ የባዛሩ ዋናው ሰውዬ ይወደኝ ስለነበር መስፍን እንዲያጠናው ብሎ ተላከብኝ ማለት ነው። በ3 ቀን በ4 ቀን ውስጥ አጥንቼ ሄጄ በቃ ማመን ነው የሚያቅት።
Okay፣ አሁን እንግዲህ ጎትተህ አመጣኸው አርስቱን ራስህ እና አንተ መልስ ትሰጠኛለህ። በጥበብ ህይወት ውስጥ አንዳንድ ተጽዕኖ ተፈጣሪ አለ፣ የምታየው ምልክት የምታደርገው ወይም ደግሞ ስታየውም ስትሰማውም ደስ የሚልህ አለ። አንድ እንትን ላይ ሳይ አንድ ቃለ ምልልስ ስታደርግ ንዋይን በጣም እንደምትወደው ነው። ልክ ነኝ?
Of course.
እስቲ ንገረኝ መጀመሪያ ከዚህ ጥሪው በፊት ንዋይ አንተ ውስጥ ያለውን ነገር።
ከጥሪው በፊት እውነት ለመናገር ንዋይን ብቻ ሳይሆን የብዙ ሰውም ዘፍን ነበር።
ነው የምትጫወተው?
አዎ። እና ብዙ የንዋይን ዘፈን አልጫወትም ነበር። ምክንያቱም በክለብ ደረጃ ብዙ ክለብ ስለማልሰራ ማለት ነው። የምሰራው በባንድ ደረጃ ነው የምሰራው። ብዙም ክለብ አልተጫወትኩም። ስለዚህ ብዙ ክለብ የሚጫወቱ ሰዎች ብዙ በመስራት ከኔ የተሻሉ ናቸው። የነዋይ ግን አገሬን አረሳም፣ ምሬት አስተከዘኝ፣ አንዳንድ ዘፈኖችን የድሮችን ምናምን እጫወታለሁ ለ stage የሚሆኑ ማለት ነው። ልክ ግን 95 ዓመተ ምህረት ላይ ነዋይ ያቺን ድሃ የምትለውን በላይ የሚለው ዘፈን በቃ ሁሉ ቦታ everywhere ስትሄድ እሱ ብቻ ነው። ከዛ ማጥናትም አለብኝ ስሄድ እንደውም ብዙ ልጆች ከኔ ጋርም ሞክረውት ነበረ፣ ዘፋኞች አብረው የሄዱም ነበረ እና ትንሽ ከኔ ጋር ነው የሚቀራረበው ያዘፋፈኔም ያክስኔ ምናምን እና no no no፣ ከመስፍን ውጭ መዝፈን የለበትም ምናምን ተባለ። በቃ ዘፍኜ የምወርደው ሁለቱን ዘፈን ብቻ ሆነ በቃ።
በላይንና
አዎ፣ ነነካት በሉኝ ማን ሊነካ ደርሶ ከእንደ ጎራዴውን ጀንበና ወርሶ ሰንዝሮ ማይመለስ ወርዶ ማይረታ በላይን ያለ ሰው ከታጠቀ ይፈታ እና ጥሮ አዳሪ ለፍቶ አዳሪ የእግዚአብሔር ድሃ ደክሞ ኗሪ እነዚህ ዘፈኖች ማለት ነው።
እነዚህን ስታጠና በቃና ስታቀርብ
አገሩ በሙሉ በቃ እነዚህ ዘፈን ብቻ ናቸው። እና አሁን አንድ ዘፋኝ ወጥቶ ዘፍኖ እስኪጨርስ ልክ ሲያልቅ ነዋይ ነው የሚለው ህዝቡ። ነዋይ ነዋይ ይላል። ትንሽ ቀን ካወቁኝ በኋላ አንድ 4 ቀን 5 ቀን ከዘፈነ በኋላ መስፍን ማለት ጀመረ።
መስፍን።
ኧረ በእግዚአብሔር ስም በቃ ማመን ነው የሚያቅተን። እኔ እንደው ስም መጥራት ማለት በጣም ትላልቅ ሰው አርቲስቶች ናቸው ከኔ ጋር ያሉት፣ በጣም ስም ክብር ያላቸው ሰዎች ናቸው ያሉት። እንደው በቃ ይዘፈንላቸው አንገባም ያሉ ይሄ እውነታ ነው። አንገባም እሱ ይግባታል።
ምን ይሄ
እኔን ወደውኝ ሳይሆን ያው የነዋይን እንደገና ደግሞ በጣም በቃ ህዝቡ እኩል ነው የሚለው።
ገብቶኛል፣ ገብቶኛል።
ብታምንም ባታምንም የነበሩ ልጆች ሊመሰክሩ ይችላሉ። በቀን ቢያንስ በቃ ተጀምሮ እስኪያልቅ በላይና ድሃ ነው። 12 ቀን ሙሉ በላይና ድሃ የምንፈርመው እኔ ነኝ። ምን ምለው እኔ።
ግን ያ ራሱ ተጽዕኖ አላመጣም አሁን?
በስማም፣ ከዛ በኋላ እኔማ በቃ ነዋይ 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 ምናምን ማለት ጀመሩ ሰው ማለት። ከዛ ያየኝ ዘፋኞች አንተ ከነዋይ ጋር መልክም ይቀራረባል፣ action ም ይቀራረባል። እኔ ነዋይን አይቼውም እንዴ ምን የት ሄጄ አገኘዋለሁ?
አይተው አታውቅም እኮ። አይ እኔም stage ላይ ሳይ እንደዛ አይነት ባህሪ ነው የማይብህ እኮ።
ከዛ በቃ በጣም more በቃ እንትን አልኩት፣ ወደድኩትና አልኩ ከዚህ በፊትም በጣም ነው የምወደው። በተለይ ሀገራዊ ነገሮች፣ ሀገሬን ሁሌ የሚሰራቸው ነገሮች ግጥምና ዜማ በጣም impress ያደርገኛል።
አዎ አዎ አዎ።
ግጥምና ዜማ በመስራት
በነገራችን ላይ በጣም አድናቂው ነኝ እንድታውቅ።
Thank you።
በጣም የምሬን ነው።
አይ ይገባዋል።
በጣም በጣም እንደ እንዲያውም አንድ ቦታ እኮ እንትን ምንድን ነው የጨዋታ እንግዳ ነው የሚባለው እንግዳ ሆነህ ነበር።
በስራው። አዎ ነዋይ ምን መሰለሽ፣ ለእኔ ብቻ አይመስለኝም፣ በጣም ለብዙ ኢትዮጵያውያን የሚሰራቸው ድርሰቶቹ፣ የዜማ አካሄዱ እያንዳንዱ ቤት የሚያንኳኳ አይነት ስሜት ነው። ዘፈኖቹን ብትጠሪ በሀገር ፍቅር ብትይ፣ በድሃ እናትሽ በመሳሰሉት
የማይነካካው ነገር የለም።
የማይነካካው ነገር ስለሌለ በጣም ይገፋፋኝ ነበር። በዛ ሰዓት ደግሞ ሙሉ ስራ የሚሰሩ ሌሎች ሊኖሩ ይችላሉ፣ ይቅርታ አላውቅም። ግን ሙሉ ድርሰት ጽፎ ግጥም፣ ዜማ የሚሰራ አርቲስት ነዋይ ነው እና በቃ በጣም ወደው ስለነበረ አንዳንድ ነገር ሁሉ የፊት action ሁሉ ከሱ ጋር ሄድ ጀመረ እና በጣም በቃ ስለወደድኩት ነው ወደ እሱ ሄድኩት።
በራሱ ለራሱ የሚሰራ አይ ነው በጣም።
እሱ ወደ እኔ አልመጣም፣ እኔ ነኝ ወደ እሱ ሄድኩት። የፍቅር ትዝታ አሁን ስቱዲዮ ውስጥ ነን ጣል ለማድረግ
እሺ።
እንግዲህ ሀገሬን አረሳም ከሚለው ነው የተነሳሁት። ግን እንደው ይቺ ዘፈን የምታስታውሰኝ እዛው ጎጃም ባህር ዳር ምናምን በሄድኩበት ሰዓት በወጣበት ሰዓት እሷን ለመዝፈን ያህል የበላይን ልበልልሽ።
ኦ እሺ።
መነካት በሉኝ ማሊነካኝ ደርሶ ከእንደ ጎራዴውን ጀንበሩን ወርሶ ሰንዝሮ ማይመለስ ወርዶ መረታ በላይን ያለ ሰው ከታጠቀ አይፈታ እንግዲያው ማን ደፍሮ ይሞክረኝና የስማ ጥሩ ሰው የበላይ ነኝና ልቤ ፍቅር ሰራ አባይ ወዲያ ማዶ የበላይን ዘር ጎጃሚዋን ወዶ ይላል። እንግዲህ ያው
ምነካት በሉኝ ማን ሊነካኝ ደርሶ ክንዴ ጎራዴው